እንደምን ሰነበታችሁ አድማጭ ተመልካቾቻችን፣ እንኳን ለወርሃ ጳጉሜ 2 ቀን በሰላምና በጤና አደረሰን አደረሳችሁ ትላለች ቅድስት ቤተክርስቲያናችን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወራት አቆጣጠር ወርሃ ጳጉሜ የወራት ማጠቃለያ ወይንም 13ኛዋ የኢትዮጵያ የበረከት ወር ተብላ ትጠራለች። በወርሃ ጳጉሜ ከአንድ ጀምሮ እንግዲህ የብዙ ቅዱሳን አባቶችና ቅዱሳት አንስት በተለይም ደግሞ ብዙ መልካም የሰሩ ሰዎች የሚዘከሩበት፣ የሚታሰቡበት፣ የምጽአት ቀን የሚታሰብበት በዚህ ወር ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በምጽአት መጥቶ በአጭር ጊዜ ፍርድ እንደሚሰጥ ይህም ወርሃ ጳጉሜ የምጽአት ምሳሌ እንደሚሆን እንግዲህ ሊቃውንተ ቤተክርስቲያን በዚህ ዕለት በወርሃ ጳጉሜ 2 ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት አምስቱንም የጳጉሜ ዕለታት በመሰየም ጳጉሜ 2 ቀን የፍቅር ቀን ብላ ሰይማ እንግዲህ በቅዱሳት መጻሕፍት ስለ ፍቅር ምን ተዘግቧል? ፍቅር ከወርሃ ጳጉሜ ጋር እንዴት ይገለጻል? ፍቅርና ወርሃ ጳጉሜን እንዴት እናገናኘዋለን? ወደ አዲስ ዘመን ስንገባ ፍቅርን አስቀድመን በንስሐ ሕይወት ታጥበን አዲስ ዓመትን እንዴት ነው መቀበል የሚገባን? ይህ ወርሃ ጳጉሜ የዝግጅት ወቅት እንደመሆኑ መጠን በምን አይነት መልኩ መዘጋጀት ይገባናል በሚል ርዕሰ ጉዳይ እንግዲህ ብዙ ዝግጅቶች ተዘጋጅተው በየዕለቱ ከወርሃ ጳጉሜ 1 ቀን ጀምሮ እየተላለፈልን ነው። ዛሬ ደግሞ የወርሃ ጳጉሜ 2 ነው። እንግዲህ የወርሃ ጳጉሜ 2 መርሃ ግብራችንን ከማስተላለፋችን በፊት የዕለተ ጳጉሜ 2ን ስንክሳር ይቀርብልናል። ስንክሳሩን ያነቡልን ዘንድ እንግዳ ጋብዘናል። እንግዳችን መልአከ ሰላም ቀሲስ በቃሉ ወርቅነህ ናቸው። ስንክሳሩን አዳምጠን እንመለሳለን። ቀጥታ ወደ መልአከ ሰላም ቀሲስ በቃሉ ወርቅነህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ሰኑዩ ለጳጉሜን በዛቲ ዕለት አይረፈ ቅዱስ ቲቶ ሐዋርያ ዘጸሐፈ ሎቱ መልእክቶ ጳውሎስ ሐዋርያ። ለዝንቱ ቅዱስ ልደቱ እምሀገረ ቀርጤስ ወውእቱ ወልዳ ለእህተ መኮንነ ሀገር እምዘመደ ዮናናውያን ውእቱ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 2 ቀን ሐዋርያው ጳውሎስ መልእክት የጻፈለት የከበረ ሐዋርያ ቲቶ አረፈ። የዚህ ቅዱስ ትውልዱ ቀርጤስ ከሚባል ሀገር ነው። እርሱም ለዮናናውያን ወገን ለሆነ ለሀገረ ገዢው እህት ልጇ ነው። ከታናሽነቱ ጀምሮ የዮናናውያን ትምህርትና ፍልስፍና ተምሮ እጅግ አዋቂ ሆነ። ጠባዩም ቅን፣ ስራው ያማረ፣ ለድሆችና ለችግረኞች መራራት የሚወድ ነው። ከሌሊቶቹም በአንዲቱ ሌሊት ቲቶ ሆይ ስለ ነፍስህ ድነት ተጋደል፣ ይህ ዓለም አይጠቅምህምና የሚለውን በሕልሙ አየ። ከእንቅልፉም በነቃ ጊዜ ደነገጠ፣ እንደምን እንደሚሰራም አላወቀም ነበር። ከዚህም በኋላ የክብር ባለቤት የመድኃኒታችን ኢየሱስ ክርስቶስ ትምህርት በሰማ ጊዜ ብዙዎች ሰዎችም ታምራቱን እርስ በርሳቸው ተነጋገሩ። የአክራጥስ መኮንንም ሰምቶ አደነቀ። እውነት እንደሆነ ወይም እንዳልሆነ ወይም የስራይ እንደሆነ ሊያውቅ ሽቶ የሚልከውን ብልህ ሰው ፈለገ። የእህቱም ልጅ ቲቶን መረጠው። ከእርሱም የሚሻል የለምና ሲልከውም ታላቅና ጥልቅ የሆነ ምርመራ እንዲመረምር አዘዘው። ቲቶም ከይሁዳ ምድር በደረሰ ጊዜ የመድኃኒታችን ኢየሱስ ክርስቶስን ድንቅ የሆኑ ታምራቶቹን አየ። ሕይወትነት ያላቸው ትምህርቶችንም ሰማ። ከዮናናውያንም በትምህርታቸውና በስራቸው መካከል ታላቅ የሆነ መራራቅን አግኝቶ የዮናናውያንን ሃይማኖታቸው የቀና እንዳልሆነች ለይቶ አወቀ። ከዚህም በኋላ በክብር ባለቤት በጌታችን በኢየሱስ ክርስቶስ አመነ። ደቀ መዝሙሩም ሆኖ ተከተለው። ወደ እናቱ ወንድም ወደ ሀገረ ገዢውም መልእክትን ላከ። የክብር ባለቤት ጌታ ኢየሱስ ክርስቶስ የሚያስተምረውና የሚሰራው እውነት እንደሆነ ነገረው። ጌታችንም ከ72ቱ ደቀ መዛሙርት ውስጥ የተቆጠረ አደረገው። ከዕርገቱም በኋላ ከሐዋርያት ጋር የመንፈስ ቅዱስን ጸጋ ተቀብሎ ከእሳቸው ጋር በሀገሮች ሁሉ ዙሮ አስተማረ። ጌታችንም ጳውሎስን ጠርቶ ሐዋርያው ባደረገው ጊዜ ያን ጊዜ ሐዋርያ ጳውሎስን ተከትለው በብዙ ሀገሮችም ወንጌልን ሰበከ። የከበረ ጳውሎስም በሮሜ ከተማ ምስክር ሆኖ ከሞተ በኋላ ቅዱስ ቲቶ ወደ ሀገረ አክራጥስ ተመለሰ። ቤተ ክርስቲያንንም ሰርቶ ቀሳውስትንና ዲያቆናትን ሾመላቸው። በዙሪያቸው ሳሉ ላሉ ሀገሮችም እንዲሁ አደረገ። ከዚህ በኋላ ሐዋርያዊ አገልግሎቱን ፈጽሞ ወደ ወደደው ወደ እግዚአብሔር ሄደ። ለእግዚአብሔርም ምስጋና ይሁን፣ እኛም በቅዱስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቲቶ መስተሳልም ላይከ ጳውሎስ ዘኮንከ እንበለ ድካም ከመገሰጽከ በቃል ወይቤለከ በሕልም ተጋደል በእንተ ነፍስከ በገድለ ሃይማኖት ፍጹም ኢይበቋከ ዝንቱ ኃላፊ ዓለም። ዛቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ በሎት ውኩፈ እምላቡ ነቢያት ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አነበቦ ለዘተርጎሞ ለልሳን አዲስ ወለሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይስ ወረ ይምሐረነ ኢየሱስ ክርስቶስ።
አድማጭ ተመልካቾቻችን እንግዲህ ስንክሳሩን ያነበቡልን አባታችን መላከ ሰላም ቀሲስ በቃሉ ወርቅነህን አምላከ ቅዱሳን የአገልግሎት ዘመናቸውን ይባርክልን። እኛንም በዕለቱ ከሚታሰቡት ቅዱሳን አባቶችና ቅዱሳት አንስት ረድኤት በረከቱን ያሳትፈን በማለት ከዚህ በመቀጠል በጳጉሜ 2 ቀን ፍቅር ብለን ጀምረናልና የፍቅር መገለጫው ወርሃ ጳጉሜን ስናከብር ከምጽአት ጋር በምን አይነት መልኩ ልናገናኘው እንችላለን? ከሁሉ አገልግሎታችን የበለጠ ፍቅርን እንዴትና በምን አይነት መልኩ ማስቀደም ይገባናል በሚል ርዕሰ ጉዳይ መድበነዋል። ፍቅር ለሀገርም ሆነ ለቅድስት ቤተ ክርስቲያን ለሰው ልጆች በአጠቃላይ መሰረታዊ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር ሲወርዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲወርድ ፍቅር ሰሐቦ ለወልድ እመንበሩ ኃያል ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች ፍቅር ከመንበሩ እስከ ምድር አመጣው ወይንም ሳበው የምንለው በፍቅር ነውና ፍቅርን በተመለከተ ምጽአተ ክርስቶስና ወርሃ ጳጉሜ በተለይም ደግሞ አዲስ ዓመትን በፍቅር እንዴት እንቀበል በሚል ርዕሰ ጉዳይ እንግዲህ የተወሰነ ገለጻ ያደርጉልን ዘንድ እንግዳ ጋብዘንላቸዋል። እንግዳችን መልአከ መዊ ቀሲስ ሳሙኤል እሸቱ ናቸው። ቀጥታ ወደ እንግዳችን እንሄዳለን።
የጳጉሜ ወር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ክዋኔዎች የተከናወኑበት ትልቅ ወር ነው። በተለይም ደግሞ የጌታን ምጽአት እናስብበታለን። ለአዲስ ዓመት ዝግጅት እናደርግበታለን። ሰማያዊ በረከትን ጸሎት ያርጋል ብለን የምናምንበት ጊዜ በመሆኑ በርካታ ምዕመናን ወደ ጸበል ቦታ ሄደው ይጠመቃሉ። አንደኛው ምክንያት ቅዱስ ሩፋኤል በበሽታዎች ላይ ሁሉ የተሾመ ደዌን እንዲፈውስ ስልጣን በጌታ የተሰጠው በዚህ ወር ነው ክብረ በዓሉ የሚደረገው ማለት ነው እና በመናብርት ላይ የተሾመበት ዕለት ነው የጳጉሜ 3። ሩፋኤል ማለት በራሱ ራፋኤል ወይም እግዚአብሔር መድኃኒት ነው፣ ፈዋሽ ነው ማለት ነው እና የእግዚአብሔርን ፈውስ በመላኩ ረድኤት በኩል የምናገኝበት ወር ነውና መጽሐፍ ቅዱስ የእግዚአብሔር መንፈስ በውሃዎች ላይ ነበር እንደሚል ያ የእግዚአብሔር መንፈስ በውሃዎች ላይ ሆኖ ለሰው ድነትን የሚሰጥበት ነው። በቤተ ክርስቲያን ታሪክ በስንክሳር እንደተጠቀሰው ጻድቁ ኢዮብ ትዕግስት አባት የሆነው አምስቱን ቀን በዚህ በወርኃ ጳጉሜ ሲጠመቅ ኖሮ ከቁስሉ ከደዌው ለመፈወስ መስከረም 1 ላይ እንደተፈወሰ ስንክሳር ይነግረናል። ከዚህ ጋር ተያይዞ እንግዲህ አንደኛ እግዚአብሔር መድኃኒት ፈዋሽ ነው። በመላኩ በቅዱስ ሩፋኤል እጅ የሚሰራው ድንቅ ነገር በማስመልከት፣ ሁለተኛ እንደ ኢዮብ ከገጠመን ቁስለ ደዌ ለመላቀቅ፣ በሶስተኛ ደግሞ አዲሱን ዓመት በበረከት ለመቀበል፣ አራተኛ ዮዲት ሆሎፎርኒስን ተዋግታ ድል እንደነሳች በጾምም በኃይልም አዲሱን ዓመት በድል ለመቀበል በአሮጌው ዓመት ሲዋጋን የነበረውን ክፉ መንፈስ አስወግደን አዲሱን ዓመት በበረከት ለመቀበል አንደኛ የአእምሮ ዝግጅት አለ። ሁለተኛ ደግሞ ከኃጢአት ከደዌም ለመንጻት አምስቷን ቀን ወደ ጸበል ሄደን እንጠመቃለን ማለት ነው። በዚህ ምክንያት ጳጉሜን ወር አምስቱንም ቀን ኦርቶዶክሳውያን ምዕመናን በሌሊት ወደ ጸበል ቤት ሄደው ይጠመቃሉ፣ እግዚአብሔርን ያመሰግናሉ። ልክ ይሄ በዮሐንስ ወንጌል ምዕራፍ 5 ላይ መልአኩ የመጀመሪያውን ውሃ ወርዶ ሲያናውጽ በሽተኞች ይፈወሱ እንደነበረ እንደ መጻጉዕ ታሪክ አይነት ሁሉ ታሪክ ነው ያለው እና የእግዚአብሔር መልአክ ያንን ውሃ እንደሚባርከው እንደሚያናውጸው ይታመናል። ቅድም እንዳልኩት ሩፋኤል ማለት እግዚአብሔር ፈዋሽ ነው ማለት ነው። በዚህ ወቅት ይህን በረከትና ፈውስ ለማግኘት ሄደን በጸበል እንጠመቃለን ማለት ነው። እንግዲህ ለአዲስ ዓመት ዝግጅት ሁሉም ሰው አሮጌው አልፏል። በአሮጌው ዘመን ውስጥ የሳትነው መስመር ለቀን የሄድንበት እግዚአብሔርንም ሰውንም ያሳዘንባቸው በርካታ ጉዳዮች አሉ። ሰው ደግሞ እግዚአብሔር የማመዛዘን ሕሊናን ስለሰጠው ክፉ ደግን የመለየትን ዳኝነትን ስለሰጠው በሕሊናው በልቦናው በመንፈሱ ውስጥ በአሮጌው ዓመት የሰራናቸውን ክፉ ተግባሮች ሁሉ ለሚመጣው ዓመት ላለመድገም እንዘጋጃለን። በአዲስ ዓመት አይደለም በመንፈሳዊ ረገድ በማህበራዊ አይደለም በማህበራዊ ከሰውነታችን እንኳን አቋም ጋር ሁሉ ተያይዞ ከትምህርት ጋር ከንግድ ጋር ተያይዞ በአሮጌው ዓመት እንደ ክፍተት ያየናቸውን በአዲሱ ዓመት ላለመድገም እንወስናለን እና በዚህ ዓመት አንዱ መለማመድ በአዲሱ ዓመት ካለብን እንደ ክርስቲያን የመጀመሪያው ይቅርታን መለማመድ ነው። ይቅርታን ስንለማመድ ፍቅርን እንጨምራለን ማለት ነው። መጽሐፍ ቅዱስ እግዚአብሔር በክርስቶስ ይቅር እንዳላችሁ ይቅር ተባባሉ፣ እርስ በርሳችሁ ቸሮችና ርሩሃን ሁኑ ነው የሚለው ኤፌሶን ምዕራፍ 4 ቁጥር 32። ስለዚህ ይቅርታን ማድረግን ፍቅርን ይጨምራልና ይሄን አንድ መስራት አለብን። ሁለተኛው ማመስገንን። ብዙ አምና በአሮጌው ዓመት የተማረርንባቸው ብዙ ጉዳዮች አሉ። ምሬቱ ጭንቀትን፣ መታወክን፣ ተስፋ መቁረጥን አመጣ እንጂ አንድም የጨመረልን ነገር የለም። ስለዚህ በሆነው ነገር ሁሉ ማመስገንን መልመድ አለብን። መጽሐፍ እንደሚል በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ ነው በክርስቶስ ኢየሱስ ወደ እናንተ ነውና ይላል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18። በገጠመን በጎም ሆነ በጎ ያልሆነ ጉዳይ ላይ ተመስገን፣ ይሄን ልታስተምረኝ ነው፣ ደግሞ ይሄን ስላደረክልኝ ስለጎበኘኸኝ አመሰግንሃለሁ ብለን መለማመድ አለብን። ሶስተኛው ራስን መግዛት። እንግዲህ የማህበረሰባችን አንዱ ትልቁ ችግር ራስን መግዛት አልቻልንም። ከትልልቆቹ እስከ ትንንሾቹ ራሱን ያልገዛ ሰው አገር መምራት አይችልም። ማህበረሰብን ማስተዳደር አይችልም። ቤተሰብን መምራት አይችልም። የቤተሰብ ውቅርና ስብስብ የሆነችውንም ቤተክርስቲያንን መምራት አይችልም። ስለዚህ ራስን መግዛት የመንፈስ ፍሬ ነውና ራስን መግዛት ቅዱስ ጳውሎስ በገላትያ ምዕራፍ 5 ቁጥር 22 ላይ እንደነገረን ይሄን ማድረግ ይገባል። ሌላው ፍቅር ነው። እንግዲህ ዋነኛው ነገር ስለ ፍቅር ትንሽ ልናገር። ፍቅር የእግዚአብሔር ታላቁ ትእዛዝ ነው። በማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ ጌታ አምላክህን ውደድ ወንድምህንም ደግሞ እንደ ራስህ አድርገህ ውደድ ይላል። ይሄ የእግዚአብሔር ትእዛዝ ነው። በኦሪቱም የታዘዘ ነው። በሐዲስ ኪዳንም ጌታ ያጸናው ነው። እንደውም ጌታ ምንድን ነው የሚለው በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ነው የሚለው። መዋደድ ከሌለ፣ ፍቅር ከሌለ የጌታ ደቀ መዝሙር ሁሉ መሆናችን አይታወቅም። ስለዚህ ክርስቲያኖች በአዲስ ዓመት እኔ የክርስቶስ ነኝ፣ እኔ የእግዚአብሔር ነኝ የምንልበት ዋናው መለያችን መስጠታችን አይደለም፣ መስበካችን አይደለም፣ መዘመራችን አይደለም፣ ቤተክርስቲያን መሄዳችን፣ እኒህ ሁሉ መልካም ናቸው። ግን ፍቅር ጌታ ራሱ አሁን በጠቀስኩት ጥቅስ ላይ በፍቅር ብትኖሩ ደቀ መዛሙርቴ መሆናችሁ በሁሉ ዘንድ ይታወቃል ነው እና ይሄ የግድ ነው። ምክንያቱም ፍቅር ወደ ሰላም፣ ወደ እርቅ፣ ወደ ይቅርታ ይመራል። ምንድን ነው የሚለው ቅዱስ ጳውሎስ? የፍጻሜ ማሰሪያ የሆነውን ፍቅር ልበሱት፣ የክርስቶስ ሰላም ልባችሁን ይገዛ ዘንድ ነው ይላል ቆላስይስ ምዕራፍ 3 ቁጥር 14። የፍጻሜ ማሰሪያ ነው። ፍቅር ከሌለ አገር ይፈርሳል፣ ቤተ ክርስቲያን ትጎዳለች፣ ማህበረሰብ እርስ በርሱ ይተላለቃልና ለፍቅር ዋጋ መክፈል አለብን። እውነት ነው። ካለብን ከፍ ያለ መቆራቆስ፣ ከገጠመን የተሳሳተ ትርክት፣ ከገጠመን ሃይማኖታዊ ፈተና አንጻር ፍቅር እንዴት በቀላሉ ይመጣል ብለው ሰዎች ሊጠይቁ ይችላል። ሐዋርያው ምን ይላል እዚህ ሮሜ ምዕራፍ 12 ቁጥር 8 ላይ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ለመኖር ሞክሩ ነው። አዎ ትግል አለው፣ ፈተና አለው። ግን ወደ ፍቅር መንገድ እንድንጓዝና ትግል ውስጥ እንድንገባ ይነግረናልና ፍቅር በዚህ መልክ ሊተገበር ይገባል በአዲሱ ዓመትና ፍቅር የይቅርታን በር ይከፍታል ጌታ እንዳስተማረን። ምክንያቱም ፍቅር ካለ የኃጢአት ብዛት ይሸፈናል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ይሄ እንግዲህ ለቤተ ክርስቲያንም፣ ለቤተሰብም፣ ለመንግስትም፣ ለማህበረሰብም፣ ለሚያምነውም ለማያምነውም ሁሉ የሚነገር ቃል ነው። ፍቅር ካለ ሀገር ወደ አንድነት መጥታ ጸንታ ትኖራለች። ምክንያቱም ፍቅር የመንፈስ ፍሬ ስለሆነ ማለት ነው። የክርስትና መንገድ የመስቀል መንገድ ነው። በጣም ሰዎች ሊጠነቀቁ ከሚገባው በዚህ ዘመን አንዱ ክርስትናን የምቾት፣ የተድላ፣ የገንዘብ ማግኛ፣ የመበልጸጊያ መንገድ እንደሆነ በረከት ከእግዚአብሔር ይሰጣሉ እናምናለን። እግዚአብሔር የሰማይን መስኮት ከፍቶ በረከትን ይሰጣል፣ የታመነ ነው። ግን የክርስትና መንገድ ደግሞ የመስቀል ጎዳና ነው። ጌታ የሄደበት ጎዳና ይሄ ነው። መስቀሌን ተሸክሞ በኋላ የማይከተለኝ ማንም ቢኖር ለእኔ ሊሆን አይገባም ነው የሚለው። ስለዚህ በአሮጌው ዓመት የገጠሙን በግል እንደ ክርስትና፣ በማህበረሰብ በኩል፣ በቤተሰብ በኩል፣ በስራ መስክ በኩል እምነትን የሚጎዱና የሚሸረሽሩ ልዩ ልዩ ፈተናዎች ገጥመውናል። ይህም ፈተና በጽናት ብንሻገር ከጽናት በኋላ ያለው የጌታ ሽልማት በምድርም በሰማይም ይገጥመናል። በምድር መባረክ ነው። ሁል ጊዜ በለሱን የጠበቀ ፍሬውን ይበላል አይደል የሚለው መጽሐፍ፣ ያችን የበለስ ፍሬ እንበላለን። በሰማይ ደግሞ የድል አክሊል መጎናጸፍ ወይም ደግሞ እሱን ማግኘት ነው። ስለዚህ ሰዎች በሃይማኖታቸው ሊጸኑ ይገባቸዋል። የሃይማኖት ጉዳይ የዘላለማዊ ሕይወት ጉዳይ ነው። ለመጽናት የመጀመሪያው ነገር በእግዚአብሔር ፊት በጸሎት ራስን ማትጋት ይገባል። ሁለተኛው ነገር በገጠመን ፈተና ውስጥ እግዚአብሔር ረዳታችን እንዲሆን የእሱን ረዳትነት መለመን ይገባል። መጽሐፍ ከሰው ሁሉ በላይ ፈተና አልደረሰባችሁም፣ ፈተናም ቢደርስባችሁ መውጫውን ጭምር እግዚአብሔር ያዘጋጃል የሚለው። ፈተናው አንዳንድ ጊዜ በእምነት ጸንተን ጸርተን ለመውጣት እንደ ወርቅ ለመፈተን ይመጣል። ሁለተኛው ደግሞ ፈታኙ ዲያብሎስ፣ ስሙ ራሱ ፈታኝ የተባለው ዲያብሎስ የሚያመጣብን ፈተና አለ። ስለዚህ ጽናት ይፈልጋል። ጽናት በስሜት የሚመጣ አይደለም። በመንፈሳዊ ተጋድሎ ውስጥ ጸሎት ይፈልጋል፣ ጾም ይፈልጋል፣ ቅዱስ መጽሐፍን ማንበብ ይፈልጋል፣ የአባቶችን ሕይወትና ኑሮ ማስታወስ ይፈልጋል። በገድሉ የነበራቸውን መንፈሳዊ ተጋድሎ እያነበብን በእግዚአብሔር ሐሳብ ውስጥ ራሳችንን ካኖርን መጽናት እንችላለን ማለት ነው። ስለዚህ ለጽናት ዋነኛው በአዲሱ ዓመት መጽናት ማለት በራሱ የሚያናውጹን ብዙ ጉዳዮች አሉ። ወጀብ አለ፣ ንፋስ አለ፣ እምነትን ወዲህ ወዲያ የሚያደርጉ። ሰው በእምነት ጸንቶ ለመቆም ግን ዋነኛው ነገር ጌታ እንደነገረን መሰረታችንን በአለት ላይ ስናደርገው፣ ያ አለት ኢየሱስ ክርስቶስ ነው፣ የድንግል ማርያም ልጅ። ያ አለት በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ ራስን የቤተ ክርስቲያኒቱ አካል ሆኖ በአምልኮት መጽናት ነው። ሥጋ ወደሙ መቀበል ነው፣ ማስቀደስ ነው፣ ወንጌል መማር ነው። እና በዛ አለት ላይ ሰው ከቆመ ምንም አይነት ፈተና ቢመጣ ሊወድቅ አይችልም ማለት ነው። አገሪቱ ቤተ ክርስቲያኒቱ እንደ ማህበረሰብም እንደ ግለሰብም በርካታ ፈተናዎች ይህን 2016 ዓመተ ምህረት አይተናል። ከበድ ከበድ ያሉ የሚያስፈሩ ወደ አዲሱም ዓመት የሚሻገሩ የሚመስሉ ብዙ በርካታ ፈተናዎች አይተናል። በውጭም በውስጥም በዳርቻውም በመሃሉም ቦታ እንደ ማህበረሰብ ፈተናዎችን ለማለፍ የመጀመሪያው ነገር መደማመጥ ይፈልጋል። መደማመጥ፣ አንድ ልብ የመሆን መጽሐፉም የሚለው ይሄንን ነው። አንድ ልብ ከተኮነ ጌታ ሁል ጊዜ በመካከላችን፣ ሁለት ሶስት ሆናችሁ በአንድ ልብ ወደ እኔ ብትጸልዩ እኔ በመካከላችሁ ሆናለሁ ነው የሚለው። ይሄንን አንድ የመሆን መንፈስን ቤተክርስቲያን በሕዝቧ በተከታዩዋ መካከል ደጋግማ ማስተማር ይገባታል። ሁለተኛው በዚህ ዘመን እንዲህ አይነት ፈተናዎች ተደጋግሞ የሚመጡበት አንዱ ምክንያት የመጨረሻው ዘመን ስለሆነ፣ በመጨረሻው ዘመን ደግሞ ራሳቸውን የሚወዱ ገንዘብን የሚወዱ በርካቶች ስለሚነሱ ራስን ከመውደድ የተነሳ ሌላው ላይ ግፍ እንሰራለን፣ ሌላውን ይወገድ እንላለን፣ ሌላውን ይነቀል እንላለን። የሌላው የሆነ ወደ እኔ ይምጣ ስለምንል ምድር በሁከት ትሞላለች፣ ሀገር ሰላም በማጣት ውስጥ ትሞላለች ማለት ነው። ስለዚህ ሰው ሁሉ ወንድሜ ነው ብለን መጽሐፍ ቅዱስ እንደነገረን ሰው ሁሉ ወንድሜ ነው ብለን ጥላቻን አስወግደን በተሰጠን የአኗኗር መስመር ውስጥ በተሰጠን የመኖሪያ ስፍራ ውስጥ ተከባብረን የምንኖር ከሆነ ሰላም ሊመጣ ይችላል። ነገር ግን ብቻዬን ይድላኝ ብለን የድሃ አደጉን ሀብት እየዘረፍን ከፍ ባለ ገንዘብ መውደድና ሙስና ውስጥ ተዘፍቀን የአንዱን ንብረትን ነጥቀን ራሳችን እንክበርበት ብንል አሁን እንደምናየው ግማሾች ታግተው ገንዘብ ሲቀበሏቸው እናያለን። በጣም አሳዛኝ ነው። አልከፍልም ያሉ ሲገደሉ እናያለን። የሰው ሕይወቱ በገንዘብ ብዛት ደግሞ አይኖር። መጽሐፍ ቅዱስ እንደሚል ማንም ሰው በምንም መልኩ ገንዘብን ያከማች እንጂ ለዘላለም ገንዘቡን ይዞት መሄድ አይችልም። ስለዚህ ዘላለማዊነት በሌለው ጉዳይ ላይ እኔ ብቻ ይድላኝ የሚለው ሐሳብ ምድርን ከሞላ የሰው ክብር፣ የሰው ሰብአዊነት፣ የሰው ሰላም ይጠፋል። እና ምድራችን እንድትባረክ ምንፈልግ ከሆነ የመጀመሪያው ነገር ለእኔ ብቻ የሚለውን ነገር ትተን ወደ ጋራ ሐሳብ መምጣት መቻል አለብን ማለት ነው። ይሄ የሚሆን ከሆነ በዚህ ክፉ ጊዜ ውስጥ እግዚአብሔር ሊባርከን፣ እግዚአብሔር ለውጥን ሊያመጣ ይችላል። አብዛኛዎቹ የግጭት መንስኤዎች እኛን ይድላን፣ እኔን ይድላኝ፣ ለእኔ ይመቸኝ፣ የሌላውም ነገር ለእኔ ይጨመርልኝ በሚል የሚፈጠሩ ሁከቶች ናቸው። እዚህ ሀገር ላይ አንድ ሰው በሰላም በአንድ መስሪያ ቤት ውስጥ ያለምንም ቅብብሎሽ በሰላም ማስተናገድ ሲቻል የሱ ከሆነው ትርፍ ሐሳብና ገንዘብ ሀብት ተጨማሪ ለማግኘት በመጣሩ ሌላ ችግር ይፈጠራል ማለት ነው። ስለዚህ እግዚአብሔር በሰጠን ኑሮ ውስጥ ያለንን ይዘን እንኑር። ሌላውን በመግፋት የምናገኘው ሀብት እኛንም ጭምር ነው ይዞን የሚጠፋው። አንድ ቀን ይዞን ይጠፋል። ምሳሌ አለ። ወተት ላይ ውሃ እየጨመረ ይሸጥ የነበረው ሰውዬ አንዲት ላም ነበረችው እና አንድ ቀን የክረምት ወራት መጣና ልጁ ላሚቱን ሲጠብቅ ኖሮ ሲመለስ አንድ ቀን ያለ ላሚቱ ወደ ቤት ተመለሰ። የታለች ላሜ? እሷ እኮ ሀብቴ ክብሬ፣ የእሷን ወተት ሸጬ ነው ኑሮ የምኖረው ብሎ ልጁን ጠየቀው። አይ አባባ፣ ያኔ ወተት ለሕዝቡ ስትሸጥ ሳይሞላ በላዩ ላይ የምትጨምረው ውሃ ዛሬ ይዟት ሄደ ብሎ ተናግሯል። እና እንዲህ ስፍሩ ይመጣል ሁላችን ጋር ሰው የዘራውን ስለሚያጭድ ማለት ነው። ስለዚህ በአዲሱ ዓመት እኔ ብቻ የሚለውን መንፈስ አስወግደን ማህበራዊ አንድነታችንና ትስስራችንን አጥብቀን ብንኖር የእግዚአብሔር መሆናችን መለያ ይሆናል ማለት ነው። አዎ እግዚአብሔር ይስጥልን። የክርስቶስን ምጽአት እንግዲህ ከምናስብበት አንዱ ወርኃ ጳጉሜ ነው። በመልከ ጼዴቅ ድርሳን ላይም ተጠቅሷል። አባቶች የክርስቶስ መምጫ ጊዜ ነው ብለው ከሚያስቡት ማንም ሰዓቲቱና ቀኒቱን ባያውቅም ግን አባቶች እነዚህንና ሌሎች ወራት ለይተው የክርስቶስ መምጫ ጊዜ ነው ነው ይላሉ። አንደኛው አዲሱን ዓመት ስንቀበል እንድንዘጋጅም ጭምር ነው። ቀኒቱን ስለማናቅ አምና በዚህ መልክ አለፈ፣ ለሚመጣው ዓመት ደግሞ በመንፈሳዊ አቋም ራሳችሁን አዘጋጁ ሲሉ የክርስቶስ መምጫን እንድናስብ፣ ሞት የሚባል ዕዳ በላያችን ላይ እንዳለ፣ ጥሪ እንደሚመጣብን፣ በግል አንድ ቀን በሞት እንደ ዓለም ደግሞ አንድ ቀን ክርስቶስ ምድርና ሰማይን ለማሳለፍ እንደሚመጣ እንድንገነዘብ ይሄን ያደርጋሉ። እንግዲህ የጌታ ምጽአት መለያዎች አሉት። ያው ሁሉ ጊዜ ተጽፎ እንደምናገኘው በማቴዎስ ወንጌል ምዕራፍ 24ም የሐሰተኛው መሲህ መነሳት፣ የጦርና ጸብ በምድራችን ላይ መብዛት፣ የምድር መናወጥ፣ የፍቅር መቀዝቀዝ፣ ረሃብና ቸነፈር፣ የእግዚአብሔር የሆኑት ክርስቲያኖች ለመከራ ተላልፎ መሰጠት፣ የበለሲቱ ማቆጥቆጥ የጌታ መምጫ ምልክቶች ናቸው። አሁን ይሄ አልተደረገም አንልም። የምጣር መጀመሪያ ላይ ነን ያለ ነው። እኔ በራእይ ምዕራፍ 6 የተጠቀሱት እነዛ ቁጣዎች፣ የቁጣ ማህተሞች እየተፈቱ ምድርን እየነካኳት እንዳሉ ነው የሚያሳየው። ያለፈውን የኮቪድ አሳልፈናል። ቀጣዩ ደግሞ ምን እንደሚመጣ አናውቅም። ስለዚህ የሐሰተኛው መሲህ መጥቷል። የሐሰተኛው መሲህ ሰራተኞች አሁን ያዙን ልቀቁን እያሉ ነው። ቤተክርስቲያንን እስከ መስደብ እየደረሱ ነው። እንከፍላለን፣ ሰነጥቃለን እያሉ ነው። ይሄን ኦርቶዶክሳውያን ምዕመናን የሐሰተኛው መሲህ ሰራተኞች መብዛታቸውን አውቀው መጠንቀቅ መቻል አለባቸው። ጦርና ጠብ ምድሪቱን ሁሉ ይዟታል። እኛ ሀገር ብቻ አይደለም። ወደ ኤዥያም ብንሄድ አስፈሪ ነገር አለ በቻይናና በታይዋን። ወደ ምስራቅ አውሮፓ ብንሄድ የዩክሬንና የራሻ ጉዳይ አስጨናቂ ነው። እዚህ እኛ አካባቢ Middle East ላይ ብንመጣ የእስራኤልና የፍልስጤም በጣም አሳሳቢ ነው። እኛ አካባቢ ሱዳን almost ፈርሳለች ማለት ይቻላል። በሶማሊያ ድንበር አካባቢ ያለው ሌላ ነው። ይህ ሁሉ የጸብና የጦርነት ነጋሪት ምድር ሁሉ እያሰማች ምን ቀን ኒኩለር ሁሉ እንደሚተኮስ አናውቅም ማለት ነው። ሰዎቹ ወደዛ እየሄዱ ስላሉ በሀገራችንም በአሳዛኝ ሁኔታ ወንድም ከወንድም ጋር እየተጨፋጨፈ ነው። ሸፋፍነ ነው የምናልፈው አይደለም። በሰሜኑ ክፍል በየቀኑ ደም መፍሰስ አለ፣ በየቀኑ ቀብር አለ፣ በየቀኑ ለቅሶ አለ፣ በየቀኑ እናቶች ወገባቸውን አስረው ወየው ወየው። ድሮ በሩቅ እንሰማው የነበረው አሁን በሀገራችን ከደቡብ ውስጥ ከሰሜኑ ክፍል ምድር እየከዳች እየተንሸራተተች ነው። የቆምንባት ምድር ያው የምታስታውሱት ነው። 280 ሰው በአፈር በጭቃ ተለውሰው ሕይወታቸው እንደጠፋ፣ ሌሎቹም እንደዛው ረሃብ። አሁን እዚህ ሀገር ከሚያሳስበን ነገር እኮ አንዱ የምግብ ጉዳይ እኮ ነው። ዓለምን ሁሉ ያስጨነቀው። በኋለኛው ዘመን አውሬው ከሚያደርገው ነገር አንዱ አንድ የምግብ ስርዓት መስርቶ እሱ ለሁሉ ምግብ አዳይ ሆኖ እጆች ሁሉ ወደ እሱ እንዲዘረጉ ማድረግ ነው የአውሬው ስራው፣ የሐሰተኛው መሲህ ስራ። እና ረሃብ አሁን እየመጣ ነው ያለው ምድሪቱ ላይ፣ ነገሮች ሁሉ በየጊዜው እያሻቀቡ ነው። እና ስለዚህ የፍቅርን መቀዝቀዚያው የምናየው ስለሆነ በአዲሱ ዓመት እነዚህ ነገሮች በምድር ላይ ዘላለማዊነት እንደሌለን አውቀን ከእግዚአብሔር ጋር ተጣብቀን እንድንኖር፣ ላጠፋነው ለሳትነው ሕይወት ሁሉ የንስሐ ጊዜ ወስደን ማረን ይቅር በለን፣ እኛ ወደ አንተ ተመልሰናል፣ አንተም ወደ እኛ ተመለስ፣ እባክህ ራራልን፣ አድምጠን እያልን ከእግዚአብሔር ጋር የምንኖርበት ዓመት መሆን ይገባል። ጊዜው አጭር ነው የሚመስለው። እውነት ለመናገር ምንም አስደሳች ነገር የለም ይመስለናል። ያው ቆመን ለብሰን ደምቀን በልተን ስለሄድን እንጂ በብዙ ሁኔታዎችና ክስተቶች ውስጥ ጊዜው አጭር ነው የሚመስለው። ስለዚህ ለዘላለም በቤቱ መኖር በሚያስችለን የእምነት ሕይወት ውስጥ ራሳችንን እንድናዘጋጅ በአዲሱ ዓመት ንስሐ ያልገባን ንስሐ፣ ያልቆረብን ቆርበን፣ በመንጠቅ በመዝረፍ ያለን መጽዋች ሆነን፣ በእግዚአብሔር ቃል ላይ ጊዜ የለኝም ብለን የምናፌዝ ሰዎች የዘላለም የጊዜ ባለቤት እሱ ወደ ሆነው ጌታ ራሳችንን አስጠግተን መኖር ይገባናል ብዬ ምክሬን እሰጣለሁ። መልካም አዲስ ዓመት ለሁሉ እንዲሆን፣ ቤተ ክርስቲያን ከገጠማት ማናቸውም መከራዎች ደግሞ ተላቃና እፎይ ብላ ሕዝቧ በነጻነትና በአምልኮ የሚኖርበት ዘመን እግዚአብሔር ያደርግልን ብዬ ምኞቴን እገልጻለሁ።
በዚህ ሳምንት በነበረን የጳጉሜ 2 ልዩ መርሃ ግብራችን የስንክሳሩን ሲያነቡልን የቆዩ መምህራችን መልአከ ሰላም ቀሲስ በቃሉ ወርቅነህንና እንዲሁም አዲስ ዓመትና ፍቅር፣ አዲስ ዓመትና ምጽአት በሚል ሲተነትኑልን የነበረውን መላከመዊ ቀሲስ ሳሙኤል እሸቱን አምላከ ቅዱሳን የአገልግሎት ዘመናቸውን ይባርክልን እያልን ወደ አዲሱ ዘመን እንግዲህ ስንገባ በፍቅር፣ በሰላም፣ በጽናት መግባት እንዳለብን መምህራችን አምልተው አስፍተው ነግረውናል። መልካም በዓል ይሆንልን እያልን በዚሁ እንሰናበታለን። ቀጣይ በሌላ መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል ይሁንልን ይሁንላችሁ።